ቤት ውስጥ ግቢው ምናምን የጥበቃ ካሜራም ለካ አለው። ይሄንንም እኔ አላውቅም፣ ግን እሷ ታውቅ ነበር ለረጅም ዓመት እነሱ ጋር ስለሰራች ማለት ነው። እና በዛ ጥበቃ ካሜራው ሲያዩኝም ግቢው ዘልዬ የገባሁት ሁሉም ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሀገሬ ልጆች በሙሉ በያላችሁበት የአላህ ሰላም ይብዛላችሁ። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ከዓመታት በፊት ወደዚህ ሀገር ውስጥ እንደመጣሁኝ ባለማወቅ ምክንያት ወይም ደግሞ ባለመግባባት ምክንያት የተፈጠረ የሆነ አሳዛኝ ክስተት ነበር እና ይህንን ነገር ለእናንተ share ላደርግላችሁ ነው። ምናልባት በዚህ መንገድ ውስጥ ያለፋችሁ ሁለትም ሶስትም ሰዎች ልትኖሩ ትችላላችሁ። ከዚህ ነገር ውስጥ የሆነ ነገር ይዛችሁ ትወጣላችሁ በሚል ተስፋ ነው ማለት ነው። እሱም ምንድን ነው፣ ልክ ወደዚህ ሀገር ውስጥ ስመጣ አዲስ ሆናችሁ ወደ አረብ ሀገር ስትመጡ አብዛኞቻችሁ የሚሰማችሁን አይነት ስሜት ነው የተሰማኝ። ፍርሃት አለ፣ ቋንቋ አለማወቅ አለ፣ የባህላችን አለመመሳሰል አለ። በዛ ሁኔታ ውስጥ ሆናችሁ ደግሞ የኔ የምትሉት የሀገራችሁ ሰው፣ ቋንቋችሁን የሚችል ሰው አጠገባችሁ እንዳለ ስታውቁ የሚሰማችሁ ደስታ፣ የምታደርጉት ተስፋ በጣም ትልቅ ነው እና እኔም ልክ ወደዚህ ሀገር እንደመጣሁኝ አሰሪዎቼ እናት ቤት ውስጥ ኢትዮጵያዊት ነበረች። ጎረቤት አጠገብ ላጠገብ ነው ቤታቸው እና በጣም ደስተኛ ነበርኩኝ ኢትዮጵያዊት እንዳለች ሳቅ ማለት ነው። ብዙ ቋንቋውን ስለማልችል ብዙ ነገር በእሷ በኩል ነው፣ እሷ ናት የምተረጉምልኝ። ሴትዮዬም አሰሪዎቼም የሆነ ነገር እንዳደርግ የሆነ ነገር እንድሰራ ከፈለጉ ለእሷ ይነግሯታል፣ እሷ ለእኔ ትነግረኛለች፣ እኔ እሰራዋለሁ ማለት ነው። በዚህ መልኩ ስለሆነ የምንግባባው ብቻ ሴትዮ የሆነ ነገር ስሪ ስትለኝ እሱ ለእሷ ትነግራትና እኔ በእሷ በኩል ደርሶኝ ነው የምሰራው ማለት ነው። እና እንደዚህ እየኖርን እየኖርን ብዙ ሰዓት ሴትዬ ደስተኛ አይደለችም። ማለት ብዙ ሰዓት የሆነ ተቃራኒ አይነት ነገር ነው። ምንም ብሰራ እኔ ደስተኛ አትሆንልኝም እና እኔ በጣም ነበር የሚጨንቀኝ። አዲስ ስለሆንሽ ስነግራትም አዲስ ስለሆንሽ ነው ትለኝ ነበር፣ እስክትለምድሽ ነው ትለኝ ነበር። እና እኔም እውነት መስሎኝ በዛ መልኩ ነው የወሰድኩት። እውነታው ግን ሴትዮ የምትለኝን ነገር እኔ በተቃራኒው ነበር ስሰራ የነበረው። ይሄ ምንድን ነው? እሷ የምትነግረኝ ይቺ የኛ ዜጋ ኢትዮጵያዊቷ የምትነግረኝ አበላሽታ ነበረ። ሴትዮ የምትለኝን ነገር በጥሩ መልኩ እንዳላደርገው አድርጋ እሷ በምትፈልገው አይነት እንዳደርግ ነበር ማለት የኛ ዜጋ ኢትዮጵያዊቷ እሷ እንዲሆንላት እንደምትፈልገው አይነት ነገር ነበር የምትነግረኝ እና ሴትዮ በምትለኝ ሳይሆን በተቃራኒ ሁኔታ እያደረግኩኝ ለካ ሴትዮ በእኔ በጣም ተማራብኛለች። እና ልክ ስራም ስጨርስ ደግሞ እሷ ጋር እሄድ ነበረ። ችግር የለውም ስራ ጨርሼ ምናምን እሷ ጋር እሄድ ነበረ፣ እንጫወት ነበር ስራ ከጨረስን እና እንደዛም አድርግ ነበር። ይህንንም ነገር እንዳላበዛው ንገሪያት ተብላ ተነግሯታል። ግን እሷ ለእኔ አልነገረችኝም። ለእነሱ ያለችው ነግሬያታለሁ አትሰማኝም ነው። እና በዚህ ሁኔታ ውስጥ እያለን ሴትዮ የኔ ሴትዮ አሰሪ በጣም ተማራብኛለች ለካ። እና የሆነ ቀን ላይ ማታ ሄጃለሁ፣ ስራዬን ጨርሼ ምን ብዬ እዛ አሰሪ የእናቷ ቤት ውስጥ ሄጃለሁ፣ ኢትዮጵያ ያለችበት ቦታ ላይ። እና እስክወጣ ድረስ ጠብቃ አሰሪ ቤቱን ግቢውን ሁሉን ነገር ዘጋግታብኛለች። ከዛ እስክመለስ ድረስ ሆን ብላ ተዘጋጅታበት ነው ያደረገችው። ግን እኔ አላወቅኩኝም። ቤት ውስጥ ያለው መስሏት የዘጋች የተኛው መስሏት ዘጋግታ የተኛች ነበር የመሰለኝና ደንግጬ ነበረ። ልገባ ሲሄድ ግቢውን ሁሉ ነገር ቆላልፋለች፣ ተቆላልፏል። ተመልሼ መጥቼ ነገርኳት። እንደዛ ከሆነ እቤት ውስጥ ነው ያደርኩት ያለሽ መንሰላል አመጣለሁ። በዚህ መንሰላል ዘለሽ ወደ ግቢው ትገቢና ቤት ገብተሽ በቃ ቤት ውስጥ እንዳደረሰው ትተኛለሽ class ሽ ገብተሽ። እነሱ ያሉት እዛ፣ አንቺ class ሽ ያለው እዚህ ወጣ ያለ ነበር እና እዛ ስትለኝ እኔ እሺ ያልኳትና ያው በመተባበር ስሜት ነው በሚል በዛ እንዳለችኝ በመንሰላል ዘልዬ ከግቢው ከዛ ከነሱ ሰፈር ወደ ግቢው ገባሁኝ። እውነቱን እንደዛም ሆኜ ብገባም እውነታው ግን በጣም ይለይ ነበር። ማለት ወደ ክላሴ ገብቼ ቤት ነው ያደርኩ ማለቴ በቃ ቤት ውስጥ ነበርኩ እምል ነበር መስሎኝ ወደ ውስጥ የገባሁት እና ስገባ ክፍሌንም ቆልፋለች፣ ሁሉ ነገር ተቆላልፏል። ተዘጋጅታበት ነው ያደረገችው። ምንም ነገር ማድረግ ስለማልችል ቀጥታ እናቷ ቤት ሄጄ ነበር ማድረግ የነበረብኝ እና በዛ እናቷ ቤት ውስጥ አድሬ ተመልሼ ጠዋት ግቢውን ሲከፍቱ ሲነሱ ሄድኩኝ። በጣም እየፈራሁኝ ሄድኩኝ። መቼም ምንም ማድረግ አልችልም። ከዛ በኋላ በጣም ነበር ያንቧረቁብኝ፣ በጣም ነው የጮሁብኝ።
የት ነው ያደርሽው አሉኝ። በምልክት ነገርኳቸው። ቋንቋ የለም። በምልክት ነገርኳቸው። ጠሯት፣ እሷንም ጠየቋት። እሷም ማውቀው ነገር የለም አለች። እዚህ አይደለም አላቅም አለቻቸው። ማለት እኔ እንጃ አላቅም እዚህም አላደረችም ነው መሰለኝ ያለቻቸው። ቋንቋው በደንብ ያው እንትን ስላላልኩኝ ማለት ነው። ይሄ ሁሉ ነገር እያለ በጣም ተረባበሹ። እሷም እዚህ አላደረችም ስትላቸው በጣም ነበር የከፉብኝ። እና ቤት ውስጥ ግቢው ምናምን የጥበቃ ካሜራም ለካ አለው። ይሄንንም እኔ አላቅም፣ ግን እሷ ታውቅ ነበር ለረጅም ዓመት እነሱ ጋር ስለሰራች ማለት ነው። እና በዛ ጥበቃ ካሜራው ሲያዩኝም ግቢው ዘልዬ የገባሁት ሁሉም ነገር አለ። ምንም ማስተባበል በማልችለው መልኩ ሁሉም ነገር ስላለ ፖሊስ ጠሩና ፖሊስ ጠርተው በማላውቀው ሀገር በሰው ሀገር ውስጥ እስር ቤት ተወሰድኩኝ ማለት ነው። በሌላ መልኩ ነው ያዩት እነሱ፣ ሌላ አይነት ነገር አድርገው ነው ያዩት። እና ሄጄ ለቀናት እስር ቤት ውስጥ በማላውቀው ሀገር በሰው ሀገር ውስጥ የማላውቀው እስር ቤት ውስጥ ገብቼ እዛም የተወሰነ ቀን ያለ ምግብ ያለ ውሃ አሳለፍኩኝ። ከዛ በኋላ ደግሞ ቢሮ ወይም ደግሞ ደላላዎቼ ከዛ አስወጡኝ እንደምንም ብለው ከቀናት በኋላ አስወጡኝና ቢሮ ወሰዱኝ። እዛም የተወሰነ ቀን ተቀምጬ ስራ ተገኘና ስራ አግኝቼ ወደ አሰሪ ቤት ወደ አዲሱ ቤት ሄድኩኝ ማለት ነው። እዛ ሲሄድ በጣም የሚያስደነግጠው ነገር የእሷ ታላቅ እህት ቤት ነው። እኔም አላቅም እሷም አታውቅም ስለዚህ ታሪክ ማለት ነው። ማለቴ እኔ እንደሆንኩ አታውቅም። በእርግጥ እሷም ታሪኩን ታውቃለች፣ ግን እኔ እንደሆንኩ አታውቅም። እና እሷ ቤት እየሰራው እየሰራው እያለ በጣም ሰላም ናት ሴትዮዋ እንደነገርኳችሁ። እየሰራውኝ እየሰራሁኝ እያለ ትነግረኛለች ይሄንን ታሪክ ማለት ነው። እህቴ ቤት የሆነች አዲስ ሰራተኛ መጥታ ኢትዮጵያዊት ነበረች እንዲህ አድርጋ ምናምን ትላለች። ግን እኔ እንደሆንኩ አላውቅም፣ ምክንያቱም እህቷም እንደሆነች የማውቀው ታሪክ የለም። እና በጣም እየተግባባን ስንመጣ እየተላመድን ስንመጣ ቋንቋውንም እየለመድኩ ስመጣ እኔም ነገርኳት የተፈጠረውን ነገር፣ እንደዚህ አይነት ቀን እስር ቤት ውስጥ አሳልፌ ነበር፣ እንዲህ እንዲህ አይነት ነገር ተፈጥሮ ነበር ምናምን ብዬ ምናምን ብላ እሷ ማዝናልኝ ነበር። እና ትነግረኝ ነበረ። ውጪ ታድር ነበረ፣ በግንብ ዘላ ትገባ ነበረ። ሰዎቹን አስተኝታ የት እንደምታድር አይታወቅም። ሁል ጊዜም የምታደርገው አይነት የቀን ማለት በየቀኑ በየሰዓቱ እንዲህ አይነት ነገር የምታደርግ አድርጋ ነበር ለእኔ የምትነግረኝ። ስትነግረኝም እኔ አልመሰልኩም እና ደግሞ እውነትም ነበር የመሰለኝ፣ የሆነ አላስፈላጊ ገጽታ ተሰጥቶኝ ነው ማለት ነው የሚወራው። እና አዘንኩኝ በኋላ እኔ እንደሆንኩኝ ያወኩኝ ጊዜ። እና በዚህ ሁኔታዎች ውስጥ እያለን አንድ ቀን ባህል መጣና ለባህል እናቷ ቤት ሄድን። እናቷ ቤት ውስጥ ስንሄድ ይቼ በፊት አሰሪ እዛ አለች። በጣም ነው የደነገጥኩት። ማለት ምን ማለት እንዳለብኝ እስከማላቅ ድረስ እሷም ስታይ ሁኔታዎች በጣም እኔ ተረበሽኩኝ። መቆም እስኪያቅተኝ ደንግጫለሁ። የተፈጠረው ስትነግረኝ የነበረውም እኔ እንደሆንኩኝ ማለት ከዚህ በፊት ስታወራልኝ የነበረው አሰሪዎቿን አስተኝታ በግንብ እየዘለለች ወጥታ እየታድራ እንደምትመጣ አይታወቅም፣ የሆነ ቀን ተያዘች ምናምን ምናምን የተባለ ሁሉ ስለ እኔ እንደሆነም አወኩኝ። በጣምም ደነገጥኩኝ። እሷም እንደሆነች ሳቅ ከዛ ቤት እንዴት ብዬ በማላቀው ቋንቋ እንዴት አመናጭቃኝ እንደወጣሁኝ እንዴት ተደርጌ ከዛ እንደወጣሁኝ ስለማወቅ በጣም ነበር የደነገጥኩት። ከዛ ሴትዮ የጠየቀች ምንድን ነው ምናምን ነገር ብላ እህቷም አስረዳቻት። እኔም ከዚህ በፊት ለዚችኛዋ አሰሪ ነግሪያት ስለነበረ ሁሉንም ነገር ያው ተረዳች ማለት ነው። ምንድን ነው ስትል እኔ በቃ ያው አወቁ ማለት ነው። ያችኛዋ ሴት የመጀመሪያ ኢትዮጵያዊቷ እንደዋሸች አለመግባባቶች እንደነበሩ እሷ የምትለውን ነገር ሁሉንም ነገር እኔም ነገርኳት፣ አሰሬም አስረዳቻት። ይችኛዋ ማለት ነው አዲሷ ለእህቷ ነገረቻት። ከዛ በኋላ ቀጥታ ያደረጉት የእናቷን ቤት ሰራተኛ ማባረር ነበር ማለት ነው። ኢትዮጵያዊቷን እኔን እንደዛ ስታደርገኝ የነበረው አብሬያት አድሬ አላደረችም ምናምን ብላ ለዚህ ነገር ያደረገችኝን ነገር ማለት ለዚህ ሁሉ ነገር ይህንን ሁሉ ነገር ያደረገችው እሷ ስለነበረች እሷንም ሙሉ እቃዋን እንኳን ይዛ እንዳትሄድ ተከልክላ ወዲያው ነበር ወደ ሀገር የሸኘዋት። ከዛ በኋላ ያው ሁሉም ነገር ሰላም ሆነ። እስካሁንም ድረስ ሰላም ነው አልሐምዱሊላ። ከዚህ ነገር ውስጥ አንድ የገባኝ ነገር ቢኖር መርዝ ብልቃጡን ነው ቀድሞ የሚጎዳው። መጥፎ ሰዎችም ቀድሞ የሚጎዱት እነሱ ናቸው። ማለት መጥፎነታቸው፣ ክፋታቸው የሚጎዳው እነሱን ነው። ስለዚህ እባካችሁ ማለት ለሰዎች መጥፎ አንሁን። ማለት ጥሩ እንኳን መሆን ቢያቅተን መጥፎ ባለመሆን እንተባበር።
በባዕድ ሀገር ውስጥ እኛን ከኛ እርዳታ በሚፈልጉ ሰዎች ላይ ክፋት በማድረግ ሳይሆን መርዳት ብንችል ብንረዳቸው፣ ብናግዛቸው፣ አይዟችሁ ብለን የማይችሉትን ነገር ማድረግ ብንችል አሪፍ ነው። ይሄ ማድረግ እንኳን ቢያቅት ቢያንስ አንጉዳቸው፣ ማለት ክፉ አንሁን። በእነሱ በአሰሪዎቻችን እንድንወደድ ብላችሁ እንዲህ አይነት ነገር የምትሰሩት እባካችሁን ቆም ብላችሁ አስቡበት። ይሄ በአጭሩ ነው ለእናንተ የማስተላልፍላችሁ። ታሪኩ በጣም ረጅም ነው። ያው ከጊዜ እጥረት አንጻር በጣም በአጭሩ ነው ማለት ነው ወደ እናንተ የማስተላልፈው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ። ቻው።
በአላህ አንድነቱ በሀያልነቱ።